ሰላም ሰላም ቤተሰቦች እንዴት ናችሁ? አለን እኛ አልሐምዱሊላህ። ዛሬ እንግዲህ የዶሮ አገነጣጠል እናያለን። አብራችሁን ቆዩ እስከ መጨረሻው። እቺን ዶሮ እንግዲህ መጀመሪያ ከታረደ በኋላ ላባዋን ነጫታለን። ከዛ ላባዋን ከነጫኋት በኋላ ደግሞ እሳት ለብልቢያታለሁ በደንብ አድርጌ እንደዚህ የቀረ ምናምን እንትን ካለ አሁን ከዛ በኋላ ያለውን process አሳያችኋለሁኝ። አብራችሁን ቆዩ። ቪዲዮውን like like እያደረጋችሁ ጀምሩ። እስከ መጨረሻው አብራችሁን ቆዩ። አሁን ቀጥታ ወደ ዶሮ መቆራረጥ እንገባለን። መጀመሪያ እግሯን ነው የምንቆርጠው። ከዛ እዚህ ጋር ትጠላለች። መጀመሪያ ትንጣላለን። ከዛ ደግሞ ወደ ክንፏ ሁለቱንም ክንፎቿ እንዲህ አድርገን እንቆርጣለን። ከዛ ወደ ቆዳ እኛ አካባቢ ላይ ቆዳ ዋና ነገር ነው። እስኪ ባለሙያ ሴት የምትለካው በቆዳ ማውለቅ ነው ብለዋል። እስኪ እናያለን። እንዲህ አድርገን እናወልቃለን ማለት ነው። አሁን ከዚህ ጋር ለቆልኛል፣ ምንም ሳይቀደድ ይኸው ተመልከቱት። ከዛ ደግሞ አሁን ከዚህ ከእግሩ ላይ እናወልቀዋለን ማለት ነው፣ እንደ ቅድሙ አድርገን ይዞብኛል። እግሩ እንዲህ አድርገን እናወልቃለን። አሁንም ይኸኛውንም እግር እንደዛ እንዲህ አድርገን ቆዳውን እናወልቀዋለን። ከዛ እዚህ ጋር ይሄን እግሩን እንዲህ አድርገን እንፈለቅቀዋለን። ይሄንን ቀስ ብለን እንደዚህ እናወጣዋለን። ይሄ ለሁለት ይለያል፣ በኋላ እንለየዋለን። ይሄ ታፋና እግር ነው። በኋላ እንቆርጠዋለን። ከዛ አሁን መላላጫው ነው የምናወጣው። እቺ ለማውለቅ እዚች ጋር እንደዚህ ገጭ ገጭ የምትል ነገር አለች። እሷ እንደዚች በብሏ ነካ እናደርጋታለን። ከዛ በእጃችን ነው የምንገነጥለው። እንደሱ ይዘን እንደዚህ መላላጫ ስጋ በዚህኛው በኩልም እንደዛ። ከዛ በእጃችን ከዛ ደግሞ ወደ ፈረሰኛ ደግሞ እንደዚህ ይዘና እንደዚህ መፈልቀቅ ነው። ይሄ የሚጣልለት ነገር አለ። በኋላ እሱን ደግሞ አስተጣጠቡን አሳያችኋለሁ። ከዛ ይሄ ቆሻሻ ነው ወድቃዋ እንደዚህ አድርገን እንደዚህ እናወጣዋለን።
እንደዚህ አድርገን ካወጣን በኋላ ይህ እቺ ዶሮ እንቁላል አላት። ይሄ የደረሰ እንቁላል ነው። ያገኘሁትን ተመልከት። እነዚህ ደግሞ ገና ያልደረሱ እንቁላሎች ናቸው። እናስቀምጣቸዋለን እነሱን። እቺ መቆደሻ ትባላለች። እቺ አትጣልም። እቺ አትጣልም። ይሄኛው አያስፈልግም። ይሄ ቆሻሻ ነው ማለት ነው። ከዚያ ቆሻሻውን ካስወገድን በኋላ ከዚህ ውስጥ የሚወገድ አለ። ያው እሱን እንደዚህ እናወጣዋለን። በነገራችን ላይ የዶሮ ብልት የሚባሉት እነዚህ ናቸው። በቃ ስጋ ምናምን ያላቸው እነዚህ አይጣሉም እንጂ ብዙም ስጋ ምናምን የላቸውም። ጥሬ ነው። እንደዚህ አድርገን እዚህ ጋር እንቆርጠዋለን። ከዛ አንገቱን እንለየዋለን። አለቀ ማለት ነው። ይህን ይመስላል ዶሮአችን፣ ይሄን ይመስላል። እንግዲህ አሁን ወደ ማጠብ ነው የምንገባው። ላሳያችሁ። ይሄ መላላጫ ነው። ሁለቱ መላላጫ፣ ይሄ ታፋና እግር አንድ ላይ ነው። እሱን ከፈለጋችሁ ላሳያችሁ እንዴት እንደምንለየው። እዚህ ጋር ያንተን አለው። እንደዚህ አድርገን እናወጣዋለን። ታፋና እግር እንደዚህ አድርገን ለየብቻ እናወጣቸዋለን። ይሄ ሁለቱ ታፋ፣ ሁለቱ እግርና ሁለት መላላጫ አለ። እዚህ ጋር ፈረሰኛ አለ። ከዚህ ደግሞ እነዚህ ይጣላሉ። ይሄን እንጥላለን። በዚህ በኩልም እንጥላለን። እንዲህ አድርገን በእጃችን እንዲህ አድርገን እናወጣለን። ይሄን ይመስላል። ከዛ ቆዳ ነው። እሱንም በደንብ ሳጥበው በኋላ አሳያችኋለሁ። ይሄ በደንብ ይታጠብና ይበላል ማለት ነው። ቆዳ አይጣልም በእኛ አካባቢ። ይህ ክንፍ ነው። ከነዚህም ደግሞ እቺ ትወጣለች። ጥፍሯን እንጥላታለን። ይሄኛው ይበላል ማለት ነው። እሺ የቅድሞ መቋደሻ ናት። ዘርግፌዋለሁ እዚህ ውስጥ ያለውን ቆሻሻ እሷን በደንብ አድርገን እናጥበዋለን በኋላ። እነዚህም አሉ። ያው ይህን ይመስላል ማለት ነው የዛሬ ዶሯችን። ይህን አሁን ሽሮ ነስንሼ በደንብ አጸዳውና ከዛ በሎሚ በጨው ምናምን አድርገን እናጥበዋለን ማለት ነው። አብራችሁን ቆዩ። አሁን ያው ይሄ ለማጠብ ስለማይመቸኝ እዚህ ላይ አደርገዋለሁ ማለት ነው። እንደዚህ አይነት እንትን ላይ እንደዚህ አድርጌ አደርገውና ከዛ አሁን እዚህ ላይ ሽሮ ነው የምናስነስበት። የመጀመሪያ ደግሞ ምናምን እንዲያለቅልኝ ከዛ በኋላ ነው በውሃና በጨው። ከዛ አሁን እንደዚህ ሽሮአችንን እንደዚህ አድርገን አንደኛ ለሽታ ጥሩ ነው፣ ሁለተኛ ደግሞ ሙልጭ ብሎ እንዲወጣ ያደርግልናል የዶሮውን ቆሻሻ። አሁን ይሄንን ያሳያችሁ እንደዚህ እያደረግን በደረቁ ነው የማሸው መጀመሪያ እንደዚህ እንደዚህ በሽሮ ሽት እናደርጋለን። ይኸው ሲጠራ ጥርት ነው የሚለው። እንደዚህ ሽት እያደረግን ደግሞ ጥቅልል ብሎ የሚወጣው ሲጀመር እዚህ ላይ ያለው ቆሻሻ ማለት ነው። ሁሉንም እንደዚህ በሽሯችን በደንብ እናሸዋለን ማለት ነው።
ከዛ አሁን ይሄን ወደ ሌላ እቃ ነው የምገለብጠው። በሌላ እቃ ውስጥ በደንብ አድርገን እናጥበዋለን ማለት ነው በውሃ። አሁን ቅድም ያደረግንበትን ሽሮ እናላቅቀዋለን። እንደዚህ በእጃችን ሽት እያደረግን ቅድም ያደረግንበትን ሽሮ እናላቅቀዋለን ማለት ነው። ይህን ደግሞ ቆይ ላሳያችሁ እንዴት እንደሚታጠብ። እንደዚህ ይደረግና ከዛ እንደዚህ እንፈቅፍቀዋለን በብቻ ማለት ነው። እንደዚህ እዚህ ጋር የረሳሁት ነገር ይሄን አልሰነጠቅኩትም፣ የእግሩ ማለት ነው። እንደዚህ አድርገን ቀዳውና እንደዚህ በዚህኛው በኩል አንደኛው ነገር እንደዛ ይኸው ይሄንን አላቅቀነዋል ሽሮውን። ከዛ አሁን ደግሞ ይሄን ውሃውን እንደፋውና በንጹህ ውሃ ላይ በጨውና በሎሚ አድርገን ደግሞ በደንብ እናጥበው። እዚህ ጋር እንደዚህ አድርገን እናላቅቃለን ማለት ነው። ይሄ ጨው ነው፣ እንደዚህ እነሰንስበታለን። እነዚህ ደግሞ ሎሚ ናቸው። እንደዚህ አድርገን ጨመቅ እናደርግበታለን ማለት ነው። እንደዚህ እናደርግበታለን። አሁን ይሄንን በደረቁ ነው መጀመሪያ የምናሸው። እንደዚህ አድርገን እሽት እናደርገዋለን። እንደዚህ በደንብ ካዳረስነው በኋላ አሁን ቀጥታ በውሃ እንደዚህ አድርገን እናጥበዋለን ማለት ነው። ከዚህ በኋላ ምንም የምንጨምረው ነገር የለም። በውሃ ብቻ ነው እስከሚጠራልን ድረስ የምናጥበው ማለት ነው። እንደዚህ አሁን ቆንጆ ሆኖልናል ማለት ነው። አሁን ይሄን ውሃ ደፋና እንደዚሁ ሶስቴ አራቴ አጠራዋለሁኝ። ከዛ በኋላ አበቃ ማለት ነው። ይሄው እንደዚህ ውሃው ጥርት እስከሚል ድረስ አጥበነዋል። አሁን በቃ በደቃችን አስቀምጠን በቃችን ላይ መስራት ነው ማለት ነው። እንደዚህ እና ይሄ አንድ ሙሉ ዶሮ ነው። ይሄን ይመስላል ማለት ነው። በቀጣይ ደግሞ እንዴት ስንሰራ ማየት ከፈለጋችሁ በ comment ንገሩን፣ ስንሰራ እናሳያችኋለን።